ተመልካቾች፣ ከእንዲህ ከበዓል ማግስት የሚኖር የቆሻሻ አወጋገር ላይ ማህበረሰቡ ትኩረት ማድረግ እንዳለበት ይነገራል። በበዓል ከእርድ በኋላ የሚኖር የተረፈ ምርት ቆሻሻ አወጋገድ ከከተማ ቆሻሻ አወጋገድ ስርዓት ጋር እየተናበበ መሆን እንዳለበትም ይመከራል። በዚህ ጉዳይ ላይ ተጨማሪ ማብራሪያዎች እንዲሰጡን የአዲስ አበባ ደንብ ማስከበር ባለስልጣን ምክትል ስራ አስኪያጅና የቁጥጥርና እርምጃ አወሳሰድ ዘርፍ ኃላፊ አቶ ከፍያለው ታደሰን እዚህ ስቱዲዮ ጋብዘናቸዋል። አቶ ከፍያለው ጥሪያችንን አክብረው እዚህ ስቱዲዮ ስለተገኙ ከልብ ነው የማመሰግነው።
እኔም ከልብ አመሰግናለሁ።
እንግዲህ የመጀመሪያ ጥያቄ ላድርገውና ዛሬ እንግዲህ ከበዓል ማግስት ነው የተገናኘ ነው ከእርሶም ጋር። በበዓል ዕለት የሚከናወኑ በርካታ የእርድ ተግባራት አሉና በማግስቱ ስንንቀሳቀስ በመንገዳችን በአካባቢያችን ቆሻሻ እንመለከታለንና ይህንን ባህል እንዴት ያዩታል? በመጀመሪያ።
እንግዲህ እንደ ተባለው በበዓል በፊትና በበዓል በኋላ ህብረተሰቡ በዓሉን ለማክበር የሚጠቀሟቸው ቁሳቁሶች አሉ። ከነዛ ውስጥ ደግሞ ከበዓል በፊት አካባቢውን በማጽዳት፣ አካባቢውን በማስዋብ እና ለዛ ደግሞ ድምቀት ይሰጣሉ ብሎ ህብረተሰቡ የሚገምታቸውን ቁሳቁሶች ይጠቀማሉ። ከዛ ያንን ግንዛቤ አግኝቶ አካባቢውን እንዲጠብቅ፣ አካባቢውን እንዲያጸዳ እኛ ግንዛቤ እየሰጠን በየደረጃ ለህብረተሰቡ እንዲደርስ እያደረግን ያለበት ሁኔታ አለ። ከዛ ጎን ለጎን ደግሞ በቅርበትም እየተከታተል የቁጥጥርና የክትትል ሁኔታን እየተከተልን ነው ያለ ነው። ከዛ አልፎ የሚገኝ ደግሞ ከኛ መመሪያና ደንብ ጋር ተግባራዊ የምናደርጋቸው ነገሮች አሉ። ያንን ግንዛቤ ህብረተሰቡ ዘንድ ሰርጿል የሚል እሳቤ አለን። ከዛ አልፎ ሲገኝ ደግሞ በቁጥጥራችንና እርምጃ አወሳሰዳችን ተጠያቂ የምናደርጋቸው ነገሮች አሉ። ስለዚህ በበዓሉ በፊት የሚያደርጓቸውን ውበት ከዛ በኋላም ደግሞ ውበቱን ጠብቆ እንዲሄድ ከተማውን መጠበቅ እንዲቻል እየሰራን ያለበት ሁኔታ ነው ያለ ማለት ነው።
እንደው ምናልባት እንግዲህ እንደዛ እየሰራችሁ ካላችሁ ዛሬ ላይ ያከናወናችሁ ተግባር ምንድን ነው?
በጣም ጥሩ። እንግዲህ እኛ አዲስ አበባ እየተዋበች ያለችበትና በተለይ ኮሪደር ልማቱ ትልቅ ውበትን የሰጣት ከመሆኑ ጋር ህብረተሰቡ በዛ ኮሪደር ልማት ላይ የተሳተፈውን ያህል በዚህ በጽዳቷ መጠባበቅ ዙሪያ ተሳትፎውን እንዲያጠናክር እያደረግን ያለበት ሁኔታ ነው። ከዛም ጎን ለጎን ከኛ ደንብ ኦፊሰሮቻችን ጎን ሆኖ ህብረተሰቡ ከኛ ጋር ሆኖ ሌላ እንደዚህ አካባቢን የሚያቆሽሹ፣ የኮሪደር ልማቱን የሚያቆሽሹ መጥፎ ነገሮችን ከኛ ጋር ሆኖ እየታገለ ያለበት ሁኔታ አለ። ልማቱ የራሱ ነውና ልማቱ ላይም እንደተሳተፈ ጽዳት አጠባበቁ ላይም እንዲሳተፍ እየተደረገ ያለበት ሁኔታ አለ። ከዛ አልፎ ሲገኝ ደግሞ የኛ የደንብ ከዚህ በፊት የነበረ የደንብ ሰንጠረዥ 150 2015 የደንብ ቅጣት፣ ከዛ ቀጥሎ ደግሞ በደንብ ቁጥር 167 2016 የቅጣት ሰንጠረዥ ማሻሻያ አድርገናል ማለት ነው። እነዛ ህብረተሰቡን ሆነ የኛ የምንሰጣቸው ግንዛቤ ወደ ጎን የተዉት ደግሞ አስፈላጊውን ቅጣትና የቁጥጥር እርምጃ የወሰድንባቸው አለ። ከዚህ ጋርም በድርጅት ወደ 250 የሚሆኑ ድርጅቶች ከዚህ አልፎ የተገኙትን እርምጃ የወሰድንበት አለ ማለት ነው በደንባችን ቁጥር። ሁለተኛ ከግለሰቦችም አንጻር ስናይ ወደ 17,400 የሚሆኑ እስካሁን እርምጃ የወሰድንባቸው አለ። እርምጃ ወሰድን ማለት ከዛ እንዲማሩ እንዲደረግ ለሌላም ማስተማሪያ ያደረግንበት አለ። ከዚህም ከገቢ አንጻርም ስናይ ወደ 82 ሚሊዮን አካባቢ ገቢ ያስገባንበት ሁኔታ ነው ያለ ማለት ነው። ስለዚህ ይሄንን ተረድቶ ህብረተሰቡ ከኛ ጋር የበለጠ አካባቢን እንዲጠብቅ፣ የለማችን አዲስ አበባ ደግሞ የራሱ ናትና ጥሩ ጥበቃ እንዲያደርግለት ከኛ ጋር ተባብሮ እንዲሰራ እያደረግን ያለበት ሁኔታ ነው ያለ ማለት ነው።
እንደው ምናልባት አቶ ከፍያለው ቅድም እርስዎም ለመጥቀስ እንደሞከሩት አዲስ አበባ በኮሪደር ልማት ስራ ላይ ነው የምትገኘው። ደንብም እንዳለ እንግዲህ እያነሱልን ነው። ደንቡ ከወጣ በኋላ የመጣው ለውጥን እንዴት መግለጽ ይቻላል?
እንግዲህ ያው ኮሪደር ልማታችን የተሰራበት ሁኔታ፣ የተጠናቀቀበት ሁኔታ አለ። ከዛ ደግሞ አሁንም እየተሰራ ያለበት አለ። ኮሪደር ልማቱ ገና ደግሞ ወደፊት የሚደርስባቸው ቦታዎች አሉ። በአጠቃላይ እነዛን ሁሉ ይሄ የቅጣት ሰንጠረዣችን የኮሪደር ልማቱን እንዳስጠበቀን ከህብረተሰብ ጋርም ሆነን እንደጠበቅንበትና እርምጃም እየወሰድንበት እንዳለ ሁሉ ከዛ ውጪ ባሉት ላይም ውስጥ ለውስጥም ለዚህ ተጠቃሚ ያልሆኑት ወይንም በጋ መልክ አካባቢውን ያልጠበቀ፣ ያዝረከረከ፣ አካባቢን ያቆሸሸ እኛ እርምጃ እየወሰድን ስለሆነ ህብረተሰቡም ይህን ተገንዝቦ ለውጥ እየመጣ መሆኑን ተረድቶ ከደንብ ጋር እየቆመ እንዳለ ሁሉ ቀጣይም የተዋበች አዲስ አበባን የተዋበች አካባቢውን እንዲያደርግና እንዲጠብቅ ከፍተኛ ርብርብ እያደረግንበት ነው ያለ ነው። ይሄ በቀጣይነት እየሰራን ነው እና ህብረተሰቡ ከኛ ጋር እንዲሆን እያልኩ ነው ማለት ነው።
እንግዲህ ተመልካቾች በዚህ ሰዓትም ቤታቸው ላይ ሆነው ፋናን ዜናን እየተከታተሉ እንዳሉ ይሰማኛልና መልእክትም ያስተላልፉ። ዛሬ ማግስት ላይ ነው ያለነው። አካባቢያቸውን ማጽዳት ካለባቸው ማድረግ የሚገባቸውንም ተግባር በመጨረሻ ቢያነሱ።
እንግዲህ አካባቢ እየጠበቀ ያለ ህብረተሰብ ለቀጣይ ደግሞ ከተማችን ውስጥ የሚካሄደው የ38ኛ የአፍሪካ ህብረት ጉባኤ አለ። ይሄ ደግሞ የተዋበች ከተማ እያደረገ እንዳለ ሁሉ አካባቢውን ከራስ አካባቢ ጀምሮ በአጠቃላይ አዲስ አበባ የተዋበች እንድትሆን ከደንብ ጋር እያደረገ ያለው ተሳትፎ የበለጠ እንዲጠናከርና ህብረተሰቡ ከኛ ጋር ሆኖ ውብ አዲስ አበባን እንዲያደርግ መልእክቴን አስተላልፋለሁ። አመሰግናለሁ።
የአዲስ አበባ ደንብ ማስከበር ባለስልጣን ምክትል ስራ አስኪያጅና የቁጥጥርና እርምጃ አወሳሰድ ዘርፍ ኃላፊ አቶ ከፍያለው ታደሰ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ ነው የማመሰግነው።
እኔም ከልብ አመሰግናችኋለሁ።